እግዚአብሔር የሀበነ የሀበነ ከመ ናእምር ልሳነ ጥበብ። እግዚአብሔር የሀበነ የሀበነ ከመ ናእምር ልሳነ ጥበብ።
ቃለነ አጽምእ ክሥት ለነ እግዚኦ።
ውስተ አራተ ሕማሙ ወይመይጥ ሎቱ ኵሉ። ምስካቢሁ
እና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊ ዮሐንስ እንደጻፈው ምዕራፍ 9 ከቁጥር 1። ወይቤሎ ሑር ተሐጸብ በምጥማቃተ ሰሊሆም ዘበትርጓሜሁ ሐዋርያ። ወሖረ ወተሐጽበ ወገብአ እንዘ ይሬኢ። ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም ወራጅ ማለት ነው። ታጠበና እያየ ተመለሰ። ጎረቤቶቹ ቀድሞ የሚያውቁትና ሲለምንም ያዩት የነበሩት ግን ይህ በመንገድ ተቀምጦ ይለምን የነበረው አይደለም አሉ።
ይህ እሱ ነው ያሉ አሉ። ሌሎችም አይደለም ይመስለዋል እንጂ አሉ። እርሱ ራሱ ግን እኔ ነኝ አለ። ዓይኖችህ እንዴት ተገለጡ አሉት። እርሱም መልሶ ኢየሱስ የሚባለው ሰው በምራቁ ጭቃ አድርጎ ዓይኔን ቀባኝና ሂደህ በፈሳሽ ውሃ ታጠብ አለኝ። ሄድኩ፣ ታጠብኩና አየሁ አላቸው። አይሁድም ሰውየው የት አለ አሉት። አላውቅም አላቸው። በወልድ በጌታ ያመነ ይድናል፣ ያላመነ ያልተጠመቀ ይፈረድበታል።
አብ ርእየ ሀበነ የሀበነ ከመ ናእምር ልሳነ ጥበብ ቃለነ አጽም ክስለ እግዚኦ ለደብረ ምሕረት ቃለነ አጽም ክስለ
ብፁዕ አባታችን ብፁዕ አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሸገር ሲቲና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የአዲስ ታላቁ ገዳማችን የምስካየ ኅዙናን የበላይ ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ የቦርድ ዋና ሰብሳቢ፣ እንደዚሁም በኦሮሚያ ክልል የሃይማኖት ተቋማት ጉባኤ ዋና ሰብሳቢ፣ ብፁዕ አባታችን ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ እና ደቡብ ትግራይ አካባቢ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መላከ ሕይወት መምህር አባ ኃይለ ገብርኤል የቅዱስ ፓትርያርክ ልዩ ጸሐፊ፣ ክቡር አባታችን መጋቢ ሃይማኖት አባ አብርሃም የቅዱስ ሲኖዶስ ጽሕፈት ቤት ጸሐፊ፣ ክቡር አባታችን መላከ ምሕረት አባ ገብረ መድኅን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የምትሆኑ የጠቅላይ ቤተ ክህነት የየመምሪያ ክፍል ኃላፊዎች፣ የአዲስ አበባ ሀገረ ስብከት የየስራ ክፍል ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ክቡር አባታችን መላከ ብርሃን መምህር ሶሎሞን በቀለ የካቴድራላችን ዋና አስተዳዳሪ፣ የተከበራችሁ ሊቃውንት ሁላችሁ አምላካችን እግዚአብሔር እዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ከዚህ በመቀጠል ከኋላ ድምፅ ትንሽ እንቀንሳለን። የካቴድራላችን ዋና አስተዳዳሪ ክቡር መላከ ብርሃን ብፁዓን አባቶቻችንን የእንኳን ደህና መጣችሁ መልእክት የሚያስተላልፉ ይሆናል። ወደ ክቡር አባታችን።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲና የኦሮሚያ ክልላዊ መንግስት የሃይማኖት ተቋማት ቦርድ ሰብሳቢ፣ ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ ክቡር መላከ ሕይወት አባ ኃይለ ገብርኤል ነጋሽ የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ፣ ክቡር መጋቢ ሃይማኖት መምህር አባ አብርሃም የቅዱስ ሲኖዶስ ጽሕፈት ቤት ረዳት ጸሐፊና የሰሜን አፍሪካ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መምህር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙሃን አገልግሎት ድርጅት ዋና ስራ አስኪያጅ፣ ክቡር የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡር መላከ ምሕረት አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ብርሃን ሩፋኤል የማነ ብርሃን የቦሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የልዩ ልዩ ክፍል ኃላፊዎች፣ ስማችሁን ያልጠራኋችሁ፣ የአድባራትና ገዳማት አስተዳዳሪዎች፣ ሁሉን ቻይ በሆነው ልዑል እግዚአብሔር ዘመናትን ጊዜያትን ሁሉ በበረከቱ አሳልፎ ለዚህ ታላቅ የደስታና የበረከት ዕለት ላደረሰን ለእርሱ ከዘላለም እስከ ዘላለም ክብር ምስጋና ውዳሴ ይሁን። እግዚአብሔር እንድናመሰግን በትህትና ጠይቃቸዋለሁ። በተለመደው ስርዓታችን መሰረት የዛሬው ዕለት እንግዲህ እጅግ የተለየ ዕለት ነው። እንደሚታወቀው ሁሉ ይሄ ካቴድራል ካለፉት 4 ዓመታት በፊት በመቃኞ ውስጥ ነው የሚኖረው። ለስራ ምቹ ስላልሆነ መቃኞው እንዲፈርስ ተደርጎ ነው። የሰንበት ትምህርት ቤቱም አዳራሽ በዛው በተለመደበት ሁኔታ ነው ያለው። በአጋጣሚ ሆኖ የታሪክ አጋጣሚ ሆኖ ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባ ሀዲያና ስልጤ አህጉረ ስብከት ሊቀ ጳጳስ በዚሁ ቤተ ክርስቲያን በታላቅ አገልግሎት ብዙ ምዕመናንን በማስተማር ብዙዎችን ወደ ሕይወት በመመለስ ሰፊ አገልግሎት የሰጡበት ቦታ ነው። በዚህ ታላቅ ክብር ከመብቃታቸው በፊት ይህንን ካቴድራል ቀደም ሲል ያውቁታልና የታሪክ አጋጣሚ ሆኖ የሀገረ ስብከታችን ሊቀ ጳጳስ ሆነው ከብፁዓን አባቶች ጋር እንግዲህ ሊባርኩን መጥተዋል። ልዩ አጋጣሚ ነው፣ እንድታመሰግን ጠይቃለሁ። እንደዚሁም በመጀመሪያ እንግዲህ የመልእክት መዘበራረቅ ቢኖር ጽሑፍ ይዤ አይደለም የምናገረው፣ በቃል ስለምናገር ግንዛቤ እንደምታደርጉ አውቃለሁ። ብፁዕ አባታችን አቡነ ዲዮስቆሮስና ብፁዕ አቡነ ሳዊሮስ ለ20ኛ ዓመት በዓለ ሲመታችሁ እንኳን በሰላም በጤና አደረሳችሁ። ከዚህ የበለጠ ቤተ ክርስቲያን ከነዚህ ብፁዓን አባቶች ብዙ ትጠብቃለች እና ብፁዓን አባቶቻችን ቡራኬያቸው ይድረሰን፣ ሰፊ አገልግሎትም እንዲሰጥልን እንድታመሰግኑልኝ እጠይቃቸዋለሁ። ከዚሁ ጋራ የዚህ ቤተ ክርስቲያን በጎ ስራ ከሰሩ አባቶች መካከል ሳልጠቅስም አላልፈው አንዳንድ የነበሩትን ጥቂት የሆኑ ክፍተቶች ከህንፃ ግንባታ ጋራ በሌላም በሌላም የነበሩትን ክፍተቶች በማስተካከል ደረጃ ትኩረት ሰጥቶ በመስራት የዚህ ቤተ ክርስቲያን የሰላሙ፣ የአንድነቱ፣ ህብረቱ የበለጠ ተጠናክሮ እንዲቀጥል ለማድረግ ከሰበካ ጉባኤው ጋር በመመካከር፣ ከህንፃ ኮሚቴው ጋር በመነጋገር፣ ከማህበረ ካህናቱ ጋር በመነጋገር ለዚህ ቤተ ክርስቲያን ትርጉም ያለው ስራዎች እንዲጀመሩ አቅጣጫ በማስቀመጥ ካገዙ አባቶቻችን መካከል በአዲስ አበባ ሀገረ ስብከት በአሁኑ ሰዓት የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ የሆኑት ክቡር መላከ ሕይወት አባ ኃይለ ገብርኤል ናቸው። እሳቸውም በመካከላችን ተገኝተዋል። አመስግኑልኝ። እንደሚታወቀው ሁሉ በአጥቢያችን በብዙ ሺህ የሚቆጠሩ ምዕመናን በዚህ ስፍራ ይኖራሉ። ይቺ ቤተ ክርስቲያን በጣም ብዙ ሕዝብ ይወዳታል። እመቤታችንን ብዙ ሰው ይወዳል። ከዛ የተነሳ ከተለያዩ ስፍራዎች የሚመጡት ምዕመናን በቂ የአገልግሎት ቦታ ባለማግኘታቸው ብዙ ጊዜ ህንፃ ቤተ ክርስቲያኑ በፍጥነት አልቆ ለአገልግሎት እንዲበቃ ሰፊ ፍላጎት ነበራቸውና በእግዚአብሔር ፈቃድ በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት ብፁዕ ቅዱስ አባታችን ቅዱስ ሲኖዶስ፣ አዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ መላከ ብርሃን ሩፋኤል የማነ ብርሃን እና በየደረጃው ያሉት ባደረጉት ጥረት ህንፃ ቤተ ክርስቲያኑ ህዝበ ክርስቲያኑ ርብርብ አድርጎ ተመርቆ ለአገልግሎት መብቃት ከጀመረ 5 ዓመትን አስቆጥሯል። እነዚህ ከ5 ዓመታት በኋላ የቤተ ክርስቲያኒቱን የልማት ስራዎች ለማጠናከር በተቻለ መጠን ሙከራዎች ተደርገዋል። በኋላ በምክትል ሊቀመንበሩ የሚገለጽ ነው። እኔ እንደው በአጭሩ እግዚአብሔር የሰራው ብዙ ስራ አለ። አሁን የሰራናቸው ብዙ አይደሉም፣ ለሙከራ ያክል ነው የሰራናቸውና ይሄንን ጥሪ አክብራችሁ የተገኛችሁ ብፁዓን አባቶቻችን፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ፣ ሌሎችም እንግዶቻችን፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት መምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ በዚህ ታላቅ መርሃ ግብር ላይ የተገኛችሁትን ሁሉ እጅግ እጅግ ከልብ አመሰግናለሁ። ለብፁዓን አባቶቻችን ግን እንደው አንዴ ብድግ በሉና እንኳን ደህና መጣች ወደ ካቴድራላችን በሉ ሶስት ጊዜ። እስቲ ድምጻችሁ እንዲሰማ በአንድ ላይ ቡራኬያችሁ ይድረሰን በሉ። ድገሙት፣ አንድ ጊዜ ድገሙት።
ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲና የኦሮሚያ ክልል መንግስት ሃይማኖት ተቋማት ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አባቶቻችን፣ ብፁዓን ሊቃነ ጳጳሳት፣ ክቡር መላከ ሕይወት አባ ኃይለ ገብርኤል ነጋሽ የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ፣ የጠቅላይ ቤተ ክህነት መምሪያ ኃላፊ፣ ክቡር መምህር አባ መላከ ምሕረት አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ሃይማኖት አባ አብርሃም የሰሜን አፍሪካ ሀገረ ስብከት እና የቅዱስ ሲኖዶስ ምክትል ዋና ጸሐፊ፣ ክቡራን አባቶች የአድባራትና የገዳማት አስተዳዳሪዎች፣ እንደዚሁም የአካባቢው የአጥቢያ ምዕመናን፣ የሀገረ ስብከቱ ዋና ዋና ክፍል ኃላፊዎች፣ እንዲሁም መላከ ብርሃን ሩፋኤል የማነ በአዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ ዋና ስራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች፣ መላከ ብርሃን ሰለሞን በቀለ የካቴድራላችን ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ በዚህ ስነ ስርዓት ላይ የተገኛችሁ ሁላችሁም በመጀመሪያ ሁሉን ማድረግ በሚችለው በኃያሉ በእግዚአብሔር ስም የከበረ ሰላምታዬን እያቀረብኩ እንኳን በሰላም ወደ ካቴድራላችን መጣችሁልን እያልኩ አጭር ሪፖርት እንዳቀርብ እንዲፈቀድልኝ በትህትና ጠይቃለሁ። መጽሐፍ ቅዱሳችን እንደሚያስተምረን እስራኤላውያን ከግብፅ በሚወጡበት ጊዜ ከሙሴ ቀጥሎ ይመራቸው የነበረው ኢያሱ ነበር። እስራኤላውያን ወደ ሞዓባውያን አማልክት እንዳይመለሱና እግዚአብሔርን በማምለክ እንዲጸኑ ታላቁን ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አኖረው ይላል። ይህንን በድንጋይ ያቆመውን ምልክት አበው ሐውልተ ስም ዘኢያሱ፣ የኢያሱ የምስክር ሐውልት ይሏታል። ኢያሱ ለሕዝቡ ይእቲ ስምዐ ላዕሌክሙ፣ አምላካችሁን እንዳትክዱ ይህ ምስክር ይሁንላችሁ ይሁንባችሁ ብሏቸው ነበረ። መጽሐፈ ኢያሱ ምዕራፍ 24 ከቁጥር 26 እስከ 27። ይህችን ሐውልተ ስም ወይም የምስክርነት ሐውልት የእመቤታችን ምሳሌ አድርገው አበው መተርጉማነ መጻሕፍት ቢተነትኑትም እኛ ግን ለዛሬ በአባታችን መላከ ብርሃን መምህር ሰለሞን በቀለ መሪነት ወይም ኢያሱነት ስለቆሙት ሐውልታተ ስም የምስክርነት ሐውልቶች ልንነግራችሁ ከፊታችሁ ቆሜያለሁ። እንደሚታወቀው ሁሉ የቦሌ ኆኅተ ብርሃን ቅድስት ማርያም ካቴድራል ከተመሰረተ 2 አስርት ዓመታትን ብቻ ያስቆጠረ ቢሆንም በእግዚአብሔር ፈቃድ፣ በድንግል ማርያም አማላጅነት፣ በማህበረ ካህናት፣ በሰንበት ትምህርት ቤቱና በሕዝበ ክርስቲያኑ ጠንካራ የሥራ ባህልና ተነሳሽነት በቅጥር ግቢያችን የተሰሩ የልማት ስራዎች ብዙ ዘመናትን ካስቆጠሩ ገዳማትና አድባራት አንዱ ወደ መሆን ደረጃ እየደረሰ ይገኛል። ለዚህም ፈጣሪያችንን እናመሰግናለን። ምንም እንኳን ብዙ የሚጠበቁበት የልማት ስራዎች ከፊታችን ቢኖሩም በየዘመናቱ በቦታው ተመድበው የመጡት አባቶች ወይም አስተዳዳሪዎች የራሳቸውን ኃላፊነት ሲወጡ መቆየታቸው አይዘነጋም። ይሁንና ካለፉት 5 ዓመታት ወዲህ ወደ ካቴድራላችን ተመድበው የመጡት መላከ ብርሃን መምህር ሰለሞን በቀለ ከሰበካ ጉባኤው ጋር በመሆን የቦታውን ሰላም በማጠናከር፣ የማህበረ ካህናቱንና የሰንበት ትምህርት ቤቱን የሕዝበ ክርስቲያኑን አንድነት በማስጠበቅ፣ በቃለ ዓዋዲው መመሪያ መሰረት ከሰበካ ጉባኤውና አስተዳደር፣ ከማህበረ ካህናቱ፣ ከሰንበት ትምህርት ቤቱና ከሕዝበ ክርስቲያኑ ጋር በጥምረት በመናበብ ለሌሎች አድባራትና ገዳማት ምሳሌ የሆኑ ስራዎችን ተሰርተዋል። ለዚሁም ከብዙ በጥቂቱ፣ አንደኛ፣ ለብዙ ጊዜያት ግንባታው ሲከናወን የቆየው ህንፃ ቤተ ክርስቲያን በፍጥነት ተጠናቆ በአባቶች ቡራኬ ለአገልግሎት እንዲበቃ በማድረግ፣ ሁለተኛ፣ በአካባቢ ያለውን የውሃ እጥረት ለመቅረፍ እና ለጠበል አገልግሎት ግምቱ ከ7 ሚሊዮን ብር በላይ የፈጀ የከርሰ ምድር ውሃ እንዲወጣ በማስደረግ፣ ሶስተኛ፣ ጊዜውና ደረጃውን የጠበቀ የሰበካ ጉባኤ ጽሕፈት ቤትና የስብከተ ወንጌል አዳራሽ በማሰራት፣ አራተኛ፣ ከሰንበት ትምህርት ቤት አባላት ጋር በመሆን ዘመን ተሻጋሪ የሰንበት ትምህርት ቤት አዳራሽና ጽሕፈት ቤት ተገናዝቦ በዘመናዊ መልኩ እንዲደራጅ በማድረግ፣ አምስተኛ፣ በሰንበትና በበዓላት ለስብከተ ወንጌል አገልግሎትና ለሕዝበ ክርስቲያን አገልግሎት የሚሰጥ ባለ አንድ ፎቅ ዘመናዊ መጠለያ እንዲሰራ በማድረግ፣ ስድስተኛ፣ ቤተ ክርስቲያኑ ከመመስረቱ በፊት የከተማዋ አፈር በቦታው ላይ ሲደፋበት የቆየ በብዙ ሺህ መኪና የሚቆጠር አፈር በማስነሳት ቅጥረ ግቢውን ለአስፋልት ዝግጁ እንዲሆን በማድረግ፣ ሰባተኛ፣ ቀደም ሲል በነበሩት አስተዳዳሪዎች የተጀመሩትን የአብነት ትምህርት ቤትና የስብከተ ወንጌል አገልግሎት እንዲስፋፋ በማድረግ እና ለሕዝበ ክርስቲያኑ ሊሰጡ የሚገባቸው መንፈሳዊ አገልግሎት ሁሉ እንዲጠናከር ቀን ከሌሊት ሁሉን በአንድ ሀሳብ በማስተባበር ሰርቶ ያሰሩ በመሆን ከፍ ያለ ልባዊ ምስጋና እናቀርባለን። የሚተላለፍበትን መሰረት አደላድሎ ማስረከብ ነው። እኛም ይህን የወንጌል ተልእኮ በማሰብ በአባታችን በመላከ ብርሃን መምህር ሰለሞን በቀለ መሪነት በብፁዓን አባቶች ድጋፍና ጸሎት ታግዘን ከዚህ በላይ የተዘረዘሩትን ስራዎች ሁሉ ለማከናወን የአቅማችንን አድርገናል። እነዚህም መልካም የሆኑ ስራዎች አገልግሎትን የሚመሰክሩ ሐውልታተ ስም የምስክርነት ሐውልቶች ናቸው። እነዚህን የመሰሉ በራሳቸው የሚናገሩ የምስክርነት ሐውልቶችን ብዙ ፈተናዎች አልፋችሁ ያቆማችሁ ሁሉ በዋናነት የካቴድራላችን አስተዳዳሪ መላከ ብርሃን መምህር ሰለሞን በቀለ፣ ሰበካ ጉባኤው፣ ማህበረ ካህናቱ፣ ሰንበት ትምህርት ቤቱ፣ ማህበረ ምዕመናኑ እና እዚህ የተገኛችሁ ሁላችሁም በእመቤታችን በድንግል ማርያም ስም እንኳን ደስ አላችሁ እላለሁ። ብፁዓን አባቶች፣ ይህንን ታላቅና ታሪካዊ ስራ ለመባረክ እና ለመመረቅ በመካከላችን በመገኘታችሁ በሰበካ ጉባኤው፣ በማህበረ ካህናቱና በሕዝበ ክርስቲያኑ ስም ልባዊ ምስጋናችንን እያቀረብን እስካሁን የተሰሩትን ስራዎችም ጅማሬዎች እንጂ እንወዳለን። በቀጣይም ብዙ ያቀድናቸው ቀሪ ስራዎች ያሉን ሲሆን ለዚሁም የብፁዓን አባቶቻችን መመሪያችሁ፣ ድጋፋችሁና ጸሎታችሁ እጅግ ያስፈልገናል እያልኩ ይህችን አጭር ሪፖርት በዚሁ ቋጫለሁ። ለሁላችን ለሁሉም ነገር እግዚአብሔር የተመሰገነ ይሁን። አሜን። ይቆያል።
እየጠየቅኩኝ ከዚህ በመቀጠል ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባ የሀዲያና ስልጤ አህጉረ ስብከት ቡራኬ እንዲሰጡልኝ በታላቅ ትሕትና ጠይቃለሁ። እዛው ባላችሁበት በጭብጨባ ብፁዕነታቸውን እንድትቀበሉ ጠይቃቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ዋና ሰብሳቢ፣ ብፁዕ አባታችን ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የቅዱስ ፓትርያርክ ልዩ ጽሕፈት ቤት እና የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሥራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ሥራ አስኪያጅ እና የመምሪያ ኃላፊዎች፣ የቦሌ ክፍለ ከተማ ስራ አስኪያጅ እና የክፍለ ከተማው የስራ ኃላፊዎች፣ ክቡር መላከ ብርሃን ቀሲስ ሰሎሞን በቀለ የካቴድራሉ ዋና አስተዳዳሪና ልዩ ልዩ ሰራተኞች፣ ሊቃውንት፣ ካህናት፣ የአብነት መምህራን፣ በዚህ ያላችሁ የሰንበት ትምህርት ቤት ተማሪዎች ሁላችሁም እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከሁሉ አስቀድሜ ብፁዓን አበው ሊቃነ ጳጳሳት እጅግ በጣም ፈታኝ የሆነ ውጥረት ያለበት ስራ ውስጥ ነው ያሉት። ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ሳዊሮስ እንደ አጋጣሚ ሆኖ ብዙ እንደ ሸረሪት ድር የተተበተበ ችግር ባለበት ሰዓት ነው ወደዚህ ኃላፊነት የተጠሩት። ውጥረት አለ፣ ያለ እረፍት ነው የሚሰሩት። ነገር ግን እጅግ ውድ ከሆነው ጊዜያቸው ላይ ግማሽ ቀን ቀንሰው በሀገረ ስብከታችን ከምትገኘው ከቦሌ ሆህተ ብርሃን ቅድስት ማርያም ቤተ ክርስቲያን እኛን ለማየት ስለመጡ ከፍ አድርጋችሁ እንድታመሰግኑልኝ ጠይቃለሁ። በረከታቸው ይደርብን። ያስተምሩናል፣ ይነግሩናል። ብዙዎቻችሁ እንደምታውቁት ከዛሬ 2 አስርት ዓመታት በፊት እኔም እዚህ ቦታ አብሬ ከሚላላኩት አንዱ ነበርኩኝ። ከዛ በኋላ ለረጅም ዓመታት አልመጣሁም። ካቴድራሉ ሲመረቅም እንደ አጋጣሚ ሆኖ ከሀገር ውጪ ስለነበርኩ አልተገኘሁም። አብዛኛውን ነገር ያየሁት ዛሬ ነው። እጅግ በጣም ደስ ብሎኛል፣ ተደንቄያለሁ። ከክቡር አስተዳዳሪው ጀምሮ ሁሉንም ከልብ ነው ያመሰገንኩት። ዛሬ ስንጠራ አስተዳዳሪው ሲነግሩን ትንሽዬ ስራ ለመስራት ሞክረናልና እዩልን ነበረ ያሉት። ስንመጣ ግን አምስት ታላላቅ ፕሮጀክቶች፣ ቤተ መቅደስ የሚያህል የጸበል ቤት፣ መጠለያ፣ እንዲሁም ቢሮ፣ የስብሰባ አዳራሽ፣ ስቱዲዮ እንዲሁም ደግሞ የሰንበት ትምህርት ቤት ይሄንን ካቴድራሉን ሊመጥን የሚችል ታላቅ የሰንበት ትምህርት ቤት አዳራሽ፣ እነዚህን ሁሉ በአንድ ቀን ሰርቶ አጠናቆ ማስመረቅ መታደል ነውና ድምፃቸው ሳይሰማ ድምፃቸውን አጥፍተው ይሄን ስራ ለሰሩ ለሁሉም እዚህ ላሉት ከክቡር አስተዳዳሪው ከዋና ጸሐፊው ጀምሮ እጅግ ከፍ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። እንዳየሁት የካቴድራሉ ምክትል ሊቀመንበር የተለመደው ምዕመናን ነበሩ ምክትል ሊቃነ መናብርት የሚሆኑት። በአንድ እጃቸው መስቀል ይዘው እየባረኩ ሰበካ ጉባኤውን ከአስተዳዳሪው ጋር የሚመሩ ካህን፣ ምክትል ሊቀመንበር፣ ጠቃሽ አስተማሪ፣ ድንቅ የሆነ ዘመን ተሻጋሪ ንግግር ሲናገሩ ሰምተናልና እሳቸውንም እናመሰግናለን። እግዚአብሔር ይስጥልን። የብፁዓን አባቶችን ሰዓት እንዳልወስድ በዚህ በኦሪት ዘዳግም ምዕራፍ 32 ከቁጥር 7 ላይ ተሰአሎ ለአቡከ ወለሊቃውንቲከ ይዜንውከ ይላል። አባትህን ጠይቀው ይነግርሃል፣ ሽማግሌውንም ጠይቅ ያስታውቅሃል ይላልና ብፁዓን አባቶቻችንን እንሰማለን፣ ይባርኩናል። በመጀመሪያ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ዲዮስቆሮስ ቃለ ምዕዳን ትምህርተ ወንጌል ከሰጡን በኋላ ብፁዕነታቸው እንደዚሁ ብፁዕ አቡነ ሳዊሮስን በዛው እግረ መንገዳቸውን ይጋብዙልናል። እግዚአብሔር ይስጥልን። ወደ አባቶቻችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የደቡብ ምዕራብ ሸዋ የሸገር ሲቲ አህጉረ ስብከት የምስካየ ኅዙናን የታላቁ ገዳም የበላይ ኃላፊ ሊቀ ጳጳስ ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባ ሀገረ ስብከትና የሀዲያ ከምባታ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መላከ ብርሃን መምህር ሰሎሞን በቀለ የዚሁ ታላቅ ደብር አስተዳዳሪ፣ የመንበረ ፓትርያርክ የመምሪያ ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት የልዩ ልዩ ክፍል ኃላፊዎች፣ የቦሌ ክፍለ ከተማ ዋና ስራ አስኪያጅና ሰራተኞች፣ የዚሁ ደብር ሰራተኞች፣ አገልጋዮች፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ እንደዚሁም የነገ ቤተ ክርስቲያን ተረካቢዎች፣ ወጣት የሰንበት ትምህርት ቤት አባላት፣ ሁላችሁም በዚህ የልማት ምረቃ ቀን በዚሁ የተሰበሰባችሁ በመጀመሪያ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕሪ አምላካችን እግዚአብሔር ቸርነቱ የማያልቅበት ሰማያትን የዘረጋ ምድርንም የመሰረተ የሰውንም ሕይወት በውስጡ የሰራ ዓመተ ምሕረት ዓመቱን ሙሉ በሕይወት በጤና ጠብቆ በአባቶቻችን እምነት ርትዕት ንጽሕት ቅድስት በሆነችው ተዋሕዶ አጽንቶ ከአዲሱ ዓመት ዋዜማ እንድንደርስ ስለፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ መልእክቱ ያው በተለያየ አቅጣጫ ተላልፏል። ብፁዕ አባታችንንም አቡነ ሕርያቆስ አስተላልፈውልናል። የሰማነውን በልቦናችን ያሳድርብን፣ በልባችን ላይ ይጻፍልን። ከመ ዘነአምር ንነግር ወበዘርኢነ ሰማዕተ ንከውን። የምናውቀውን እንናገራለን፣ የሰማነውን እንመሰክራለን ተብሎ በዮሐንስ ወንጌል እንደተጻፈው ስንሰማ ነበረ። ያው የሰማነውን እውነት ሆነ። አሁን ደግሞ ያየነውን ነው። እሺ፣ ያየነውንም እንመሰክራለን። እንግዲህ ማየት ማመን ነው። ሰው ሳያይ ለምስክርነት አይበቃም፣ መመስከርም አይችልም። ስለዚህ ማየት ማመን ነው ተብሏል እና በዛሬው ቀን በእግዚአብሔር ፈቃድ እኛም እግዚአብሔር ፈቅዶልን በዚህ ከእናንተ ጋራ የድካማችሁን ፍሬ ለማየት እየሰማን ነበር። ዛሬ ደግሞ የድካማችሁን ፍሬ ለማየት በቅተናል። ከበረከቱም ተሳትፈናል። ለወደፊትም ያየነውን እየመሰከርን እንኖራለን እና ይህንን ላደረገ ለአምላካችን ለእግዚአብሔር አሁንም ምስጋና ይድረሰው ልጆቻችን። ምክንያቱም ያለ እግዚአብሔር ፈቃድ መስራት አይቻልም። ውለን የምናድረው፣ ቁመን የምንሄደው፣ ስራችንን ጀምረን የምናከናውነው የእሱ እርዳታ የእሱ ፈቃድ ሲሰጠን ነውና እግዚአብሔር በዚህ ቦታ ላይ እነዚህ ዛሬ አይተን የመረቅናቸው የባረክናቸው አገልግሎት ለወጣቱም ለሁሉም የሚሰጡ ልማቶች የእግዚአብሔር ፈቃድ ለዚህ ሕዝብ ስለሆነ ነው። ስለዚህ መጠለያውንም ከቤተ ክርስቲያኑ ከቤተ መቅደሱ ጀምሮ አያያዙ በራሱ የሚያምር ነው። የሕመምተኞች ጸበልተኛ ጸበል ማጥመቂያውም በዚህ በከተማችንም በገጠሩ አይታሰብም፣ በከተማውም የለም፣ መጠለያውም የለም፣ አዳራሹም አለ ለማለት እንግዲህ ካላየሁ እንግዲህ እኔ መመስከር አልችልም። ያው ያየሁትን ነው መሰክረው። ያው ወንጌሉ ስላለ ማለት ነው። ወንጌሉ ስላለ ሳናይ እንዳንመሰክር ነው። ያየነውንም እንመሰክራለን ተብሏልና አይተን መመስከር ስለሆነ ስለዚህ ቤተ መቅደሱንም መጠለያውንም ጸበል ቤቱንም ቢሮውንም እንደገና የአስተዳደር አዳራሹንም የሰንበት ትምህርት ቤት አዳራሽ ብቻ ሳይሆን በውስጡ ደግሞ ቤተ መጻሕፍቱ ደግሞ ያው ዳቦ ቤትም አለ አይደለ? እንዴ? አዎ፣ ዳቦ ቤትም አለ፣ ስዕልም አለ፣ ስዕል ቤትም አለ። የህፃናቱ ደግሞ በየደረጃቸው እንደየእድሜያቸው የሚማሩበት የውሃ ማጣሪያ ሳይቀር ህፃናት እንዳይጎዱ በማሰብ የአዳራሽ ብዙ ነገሮች አሟልቶ የያዘ መሆኑን አይተናል፣ ተመልክተናል። እንግዲህ ያው ሰንበት ትምህርት ቤቱም እድለኛ ነው። ከአሁን በፊት የነበሩት የሰንበት ትምህርት ቤት አባላት በጭቃ ቤት በትንሽዬ ጎጆ ሲማሩ እንደነበረ ቅድም በዶክመንተሪው ፊልም አይተናል አይደለ? አሁን ደግሞ ከየት ተነስቶ የት እንደደረሰ የሚደንቅ ነገር ነው። ታዲያ ደስ አይላችሁም ወጣቶች? አዎ፣ እናንተ የሰራችሁት ደግሞ ለነገ በእናንተ እግር ለሚተኩት ደግሞ እናንተን እየመረቁ እያመሰገኑ ይማራሉ። ጥሩ እድል ተፈጥሯል ማለት ነው። እና ስለዚህ በዚህ የተራዱት ሁሉ እግዚአብሔር አምላክ በሕይወተ ሥጋ ይጠብቅልን፣ በረከቱን አብዝቶ ያድልልን። መልካም ስራ ተሰርቷል። በዚህ ደብር መልካም ስራ ተሰርቷል። የደብሩ አስተዳዳሪንም እጅግ አርጌ ለማመስገን እገደዳለሁ። ያለምንም ስስት። ያለምንም ስስት ነው ልጆቻችን ምስጋና። በሰላም የሚመራ፣ በሰላም ካህናቱን፣ ምዕመናኑን፣ ሊቃውንቱን በሰላም በፍቅር የሚያስተዳድር፣ የሚመራ፣ እንደገናም ደግሞ ልማት የሚሰራ አስተዳዳሪ ያልተመሰገነ ማን ነው የሚመሰገነው? ምን ነው ዝም አላችሁ? እናንተ ዝም ብትሉ እኔ መመስከሬን አልተውም አልተውም። እሺ፣ እግዚአብሔር ይስጥልን። እንግዲህ የብሉይ ኪዳን ሰሎሞን ቤተ መቅደስ እንዲሰራ እግዚአብሔር ፈቅዶለታል። አሁን የዚህ የሆህተ ብርሃን ደብር አስተዳዳሪ ሰሎሞን ደግሞ ይህንን እንዲሰሩ ፈቅዶላቸዋል። እግዚአብሔር ፈቅዶላቸዋል። ስለዚህ እንግዲህ ስም ከግብር፣ ግብር ከስም የሚዋሃዱት በዚህ መልኩ ነው። በዚህ መልኩ ነው። ስምና ስራ ተዋህደዋል፣ ተዋህደው አገኘናቸው ማለት ነው እዚህ ቦታ ላይ። ስለዚህ እግዚአብሔር በጤና በዕድሜ እንዲያኖራቸው፣ ወደፊትም የሚያቅዱትን የሚያስቡትን ስራ ደግሞ ፈጣሪያችን በቸርነቱ ጠብቆ መልካም ስራ እንዲሰሩ ደግሞ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር ከእናንተ ጋር ይሁን። እርግጥ በጣም ደስ ብሎኛል። የሚሰራ ሰው ስናገኝ ደስ ይለናል። እኛም በዚሁ እኛም ዛሬ መምጣታችን እጅግ ደስተኞች ነን። ይሄ የቤተ ክርስቲያን ልደት ነው። ልጆቻችን፣ የቤተ ክርስቲያን ልደት ነው። እንግዲህ 2017 ዓመተ ምህረት ለመላከ ብርሃን ሰሎሞንና ለደብሩ ሰበካ ጉባኤ ሰራተኞች፣ ማህበረ ካህናት፣ የሰንበት ትምህርት ቤት ወጣቶች አሮጌ ዓመት ልትሉ ነው? አይደለም፣ አይደለም። እግዚአብሔር ሁላችሁም ይባርካችሁ። ከዚህ ቀጥሎ ደግሞ ጸሎተ ቡራኬ ቃለ ምዕዳን ሰጥተው ብፁዕ አባታችን አቡነ ሳዊሮስ ጠቅላይ ስራ አስኪያጃችን ቃለ በረከት ይሰጡናል። በዚያው በጸሎት ይዘጉልናል። አመሰግናለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ያለፈውን ጊዜ በሰላም በሕይወት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። እንኳን ደስ አላችሁ። እንኳን ለዚህ ያደረሳችሁ። እንኳንም የስራ ፍሬያችሁን ለማየት አበቃችሁ። እንግዲህ ብፁዓን አባቶች መጀመሪያ ብፁዕ አቡነ ሕርያቆስ ጥሩ አድርጎ መልእክት አስተላልፈዋል። በመቀጠል ደግሞ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ በሚገባ የሚገባውን ትምህርትና መልእክት አስተላልፎልናል። ቃለ ሕይወት ያሰማልን። ከዛ በላይ ምንም የምናስተላልፈው ነገር ኖሮ አይደለም። ግን ያው ትንሽ እንዲሁ ሁለት ቃል ለመናገር ያህል ነው። ተፈስሑ እስመ ይቤሉኒ ቤተ እግዚአብሔር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እጅግ በጣም ደስ አለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እጅግ በጣም ደስ አለኝ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ዛሬ ያው እኔ የመጀመሪያ ጊዜ ነው እዚህ የመጣሁት። እዚህ በመምጣቴ በጣም እጅግ ተደስቻለሁ፣ ደስ ብሎኛል። ምክንያቱም በዚህ ካቴድራል ዙሪያ የተሰሩትን ስራዎች በማየታችን፣ ሁለመናውን በማየታችን እጅግ በጣም ደስ ብሎናል። በጣም እጅግ ደስተኞች ነን። እንዲህ አይነት ስራ ማየታችን ማለት ነው። ብዙ ስራዎች ነው በዛሬ ቀን የተሰሩት ስራዎች፣ ቅድም እንደተገለጠው ብዙ ስራዎች ናቸው የተሰሩት። ብዙ ልማት ነው የለማው ማለት ነውና እንግዲህ ሰብእ ይቄድሶ ለመካን መካን ይቄድሶ ለሰብእ ላልና፣ ስለዚህ ሰው መልካም ሰው ቦታን ይቀድሳል፣ ቦታ ደግሞ ሰውን ይለውጣል፣ ይቀድሳል ይላልና ስለዚህ መልአከ ብርሃን ሰሎሞን በጣም ታላቅ ወንድማችን ናቸው። ብዙ የሥራ ልምድ ስለነበራቸው ብዙ በየአብያተ ክርስቲያናቱ ሲያስተዳድሩ በጸሐፊነትም በሌላም ብዙ ሲያገለግሉ ነበረና ብዙ ልምድ ያላቸው አባት በመሆናቸው እንደው ከልማቱ ይልቅ የአስተዳዳሪው መልካምነት፣ ቀጥሎ ያሉት ደግሞ ሰበካ ጉባኤ አባላት፣ ሰንበት ትምህርት ቤት፣ ካህናት፣ ሁሉም በአንድነት ሆኖ በፍቅር ሆኖ መስራታቸው፣ ከሁሉም በፊት ፍቅር ነው። ከሁሉም በፊት ሰላም ነው። ሰላም ካለ፣ ፍቅር ካለ ብዙ ነገር መስራት ይቻላል። ስለዚህ እንደዚህ እንደ መልአከ ብርሃን የሰውን ሀሳብ የሚገባ፣ ሰውን ማስተዳደር የሚችል፣ በተለይ ወጣቱን ደግሞ ሰብስቦ በደንብ እንዲስተናገዱ፣ እግዚአብሔርን መንገድ እንዲያውቁ፣ መንፈሳዊውን ጥበብ እንዲማሩ አድርጎ አመቻችቶ ይህን የትምህርት ስርዓት ዘርግቶ በስነ ስርዓት ወጣቱ እንዲማር፣ አባቶቻቸውን የወላጆቻቸውን እምነት ሃይማኖት ጠብቆ እንዲኖሩ፣ በሰላም ቤተክርስቲያናቸውን ወደው እንዲኖሩና እንዲከተሉ ተከታይ የመፍጠር ስራ መስራት በተለይ በጣም ልዩ ስራ ነውና ከሁሉም በፊት የሰው ላይ ልማት፣ የሰውን ጭንቅላት ማልማት፣ እንደገና ተተኪዎች፣ የቤተክርስቲያን ተተኪዎች እንዲፈጥሩ ማድረግ ከሁሉም በላይ እሱ ነው አስደሰተኝ። በዚህ ህንፃ ዙሪያ ብዙ ነገር ነው ዞረን ክፍሎችን አይተናል። ቅድም ተብለዋል። ሰው ላይ መስራት ከሁሉም በላይ ትልቅ ስራ ነው። ስለዚህ አሁን እኔ ብዙ ምለው ነገር የለም። እዚህ የተሰራው ስራ በጣም ልዩ ነው። በጣም የሚያስደስት ነው። በሰላማው እንግዲህ መሪው ሰላም ከሆነ ሁሉም ሰላም ይሆናል። መሪው መልካም ከሆነ ካህናቱም፣ ሰንበት ትምህርት ቤቱም፣ ምዕመናኑም መልካም ይሆናሉ። እዛ መሪው ላይ ችግር ካለ ደግሞ እስከ ታች ድረስ ችግር ይኖራል። ስለዚህ መሪውን ነው እንግዲህ የሚመስለው ሁሉ ነገር። መልአከ ብርሃን በጣም በብዙ አይነት አገልግሎት የኖሩ ያገለገሉ፣ በጸሐፊውም በሌላው ስላገለገሉ ስላዩ በዚሁ አካባቢም ስለኖሩ እየመሩ ብዙ ልማት አልምተዋል። ቦታውን ቀይረዋል። ቦታውን አድሰዋል። ይሄ ነው የሚያስፈልገው ለእኛ በዚህ ዘመን መልካም አስተዳዳሪ ነው የሚያስፈልገው። በእውነት እዚህ ያላችሁት እድለኞች ናችሁ። በጣም እድለኞች ናችሁ እና ዋናው መሪ ነው። አሁን በየቦታው ችግር ያለው የአስተዳደር ችግር ነውና እናንተ ግን እዚህ ያላችሁት እድለኞች ናችሁ። በሰላም የሚመራ፣ በሰላም የሚያለማ፣ በሰላም አገልግሎት እንዲሰጥ የሚያደርግ የሚያስፈልገው ይሄ ነውና እዚህ በመምጣታችን ዛሬ እጅግ በጣም ደስ ብሎናል፣ ተደስተናል። እንኳንም መጣንና አየን። እንኳንም እንግዲህ እግዚአብሔር አምላክ ያለፈውን አሮጌውን ዘመን 2017 ዘመነ ማቴዎስ ቅዱስ ወንጌል ዘመነ ማቴዎስ ወንጌላዊ ቅዱስ ማቴዎስ 2017 ወደ ቅዱስ ማርቆስ ወንጌላዊ 2018 ዓመተ ምህረት ዋዜማ አደረሰን አደረሳችሁ። እንግዲህ ዋዜማው መልካም ከሆነ ዕለቱም መልካም ይሆናልና ዋዜማው በጣም ያማረ የሰመረ ደስ የሚል የተወደደ ሆነዋልና የሚቀጥለውን ዘመን በሰላማዊ ዘመን ስራ የምንሰራበት በሰላም በፍቅር የምንኖርበት ዘመን ያድርግልን። ይህንን ያገለገላችሁት ከመልአከ ብርሃን ጀምሮ እስከ ታች ድረስ የተባበራችሁ ያገለገላችሁ በጊዜያችሁም በገንዘባችሁም በእውቀታችሁም ያገለገላችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ፣ እድሜ ከጤና ጋር ይስጣችሁ። በጣም እጅግ እናመሰግናችኋለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።